ነው የምትከፍቺ? እኔ ወሬ ቁም ነገር እያወራሁሽ ደነዝ ስታስጠላ።
አይደለም፣ ኧረ እንትን ብሎብኝ ነው፣ ገብቶብኝ ነው። ከላይ ስልክ እያለ አስቸግሮኛል።
እና ማለት ነው። እኔ ደግሞ ማነኝ? እጥብ አድርጌ ያሰጠዋት፣ እጥብ አድርጌ እንድትደርቅ ሳይሆን
እየተበሳጨች ነው፣ ስራ በዝቶባታል።
እና ስራ በዛባት። እኔ ምን ላድርጋት? እንዴ እንዴ! ይቺ ትልቅ ሴትዮዋ እኔ ምን እንዳደርጋት ፈለገች ታዲያ?
እና መግባባት አልቻላችሁ?
ወይ መግባባት አሉ። ተጣጥበን ተሰጣጥተን ምናምን ያው እስካሁን እኔ አልደረግኩም፣ እሷ ደርቃለች መሰለኝ። ምክንያቱም ግላ ስለነበረች ወዲያው ነው የምትደርቀው።
አይ ዝም ብላችሁ ነው።
አሁን ቆይ በመግቢያው ሰዓት ላይ ሰው ማስቀየም አለባት። እሷ አስቀየመችኝ። የተናገረችኝ ንግግር ልነግርሽ አልችልም። ይቺ እውነት አንዳንድ ጊዜ ለካ ሰው ልቡ ያፈሰሰው ምላስ ይናገራል ይባላል። እውነት ነው እንዴ? ውስጧ ያሰበችው መሰለኝ ገለበጠችብኝ። ወይ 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 ወይ!
አይ አንድ ወር ምናምን በሚቀራት ሰዓት ደግሞ ምን አገናኛችሁ?
እኔ ምን አውቃለሁ። በአናቴ ላይ የተቀመጠች ይመስል እንደው ረግጣ ረግጣኝ ሄደች። እንደ ጸጠልኳትና መጨረሻ ላይ ተነሳብኝና እናቴ ሰይጣኔ ታውቂያለሽ ቸበለው ስል በቃ በኦሮምኛም በአማርኛውም በአረብኛው አደበላልቄ ጥብ አድርጌ ስጥት አደረኳት፣ ጨመኳት በዛው። እኔ ደግሞ ታውቂያለሽ ትዕግስት የሚባል ነገር አላውቅም። ታውቂያለሽ አንቺ።
እናገራታለሁ። እሷ ቢደወልማ አታነሳም። በነገራችን ላይ ከእኔም ጋር እኮ በጣም ተራርቀናል ማለት ነው።
እናንተ እንኳን ድሮም አትቀራርቡም ብዙ፣ ግን ያው ከኔ ጋር ነው እንጂ የማጠፉት ሁለት ምን ልበላችሁ።
አይ አንቺም እኮ እንደ ድሮ አይደለሽም። ለዛም ነው እኔ ደግሞ
እኔማ ያው YouTuber ሁኜ ነዋ ስቃዬን የበላሁት። እዚህ እኮ ቤት እየፈረሰ ነው። የቀን ሰራተኛ ሁኜልሻለሁ። አንቺ አታውቂም አሁን ያለሁበት። ቆይ አሳይሻለሁ በኋላ ያንን እንደዛ በቪዲዮ ያሳየኝ።
ከጓደኞች ያስጠፋል።
እንደ ያስጠፋል። አንድ ተንከሴ አሮጊት አለች ብታይ፣ እየመጣች ጠዋት ጠዋት ኡምባ ኡምባ ትላለች። ደም ግፊቷና ስኳር ጨምሮ እንዳትሞት ብዬ ነው። እና እኔ አሁን ስንት ነው የምታገሰው? ከዛ አጥቢያ ሰጠዋት። በቃ እኔ መቅዲን ማለት ነው ነገርኩሽ እኮ ምን ያቅለበልባት። ቆይ በእርጅና
እንትን ባለቀ ሰዓት አሁን አንቺ መናገር
አንቺ ደግሞ ምንድን ነው ባለቀ ሰዓት ባለቀ ሰዓት እንዴ ቢያልቅ አሁን እዚህ ከኩዌት ወጣች እንጂ የኢትዮጵያ አንገናኝም አለሽ እንዴ?
ቢሆንም ሰው ልጅ እስካሁን ማለት በሰላም መልክ ማለት በሰላም መሸኘት በሰላም በቃ ምንድን ነው ይሄ ደግሞ ጊዜው እንኳን ለጠብና ለፍቅር ራሱ ጊዜው ሰላም አጣት እንደ ደግሞ ምንድን ነው?
ብርቱካን ደግሞ አሁን ቆይ እኔ አንድ ጥያቄ ላስቀምጥልሽ። አሁን አንቺ ብር ነው የምትመርጪው ወይ ዜድ ነው የምትመርጪው?
No፣ በነገራችን ላይ ያኔ እንትን ብላ ሊሆን ይችላል። ገባሽ? ያው ከተነጋገራችሁ በዚህ ሰዓት ስላልሻት ያው ዕቃ ለመግዛት ምናምን አስባም ውስጧም ደግሞ እንትን ብለው ስራም ስለበዛባት በዛም ሊሆን ይችላል እንጂ እሷ ስለፈለገች እንጂ ካልፈለገችሽ እኮ አታበድርሽም ሲጀመር ማለት ነው። የለኝም ማለት ትችላለች።
እንዴ ማማዬ፣ የመጀመሪያ ደረጃ እኔ እኮ ብሯን አልያዝኩባትም። ሲቀጥል ደግሞ ስላልተሰጠኝ 2 ቀን ጠብቂኝ፣ አንድ 3 ቀን ጠብቂኝ አልኳት። ምክንያቱም እዚህ ጋር ስላልደረሰልኝ ነው። ከዛ ቀጥታ አብዲ መጥቶ ይወስድ እንትን ይልሻል አልኳት። እሺ አለች። ከዛ ቆየችና ደውላ ብሬን አትሰጪኝም ወይ አለችኝ። ወይ እሰጥሻለሁ አልኳት። እሺ በቃ ተነጋግረናል ማለት ነው። እንጀራ ሁላ ጋገረችልኝ ምናምን ምናምን ሁሉ ነገር አስተካክላልኛለች ማለት ነው እንደ ጓደኛ። እንደው ትናንት ምን እንደነካት አላውቅም። መጥቶ በጤፍ የተመታችና ተወርውራ እኔ ጋ የወደቀች ይመስል እኛኛኛኛኛ አለች። ያላ እኛኛኛኛ አለች።
አንዳንዴ እኮ
ምን አባሽ ነው የሚያንበጫብጭሽ ስላት በቃ ተፋች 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 ደነፋች እንጂ ምን ተፋች ነው። ከዛ አንቺ ጋር ደውላለሁ ብዬ ጊዜ አጣሁኝ። ምን አረጋጊያት እንጂ ልጅ እንዳትወድቅ እያልኩ ማለት ነው ልልሽ ነበረ። ሰድቢያት ሰድቢያት ስለመጣው faint ትለቃለች ብዬ ማለት ነው።
ሲጀመር አልደወልሽም።
አልደወልኩም። ልደውልልሽ ብዬ አልተመቸኝማ። አንድ ሰዓት እኮ ነው የለቀቁኝ ከስራ። ልደውልልሽ ብዬ እየሞከርኩ ነበር። ምክንያቱም አጥቢያት ካበቃው በኋላ እንትን አለባት እኮ፣ ከኔ ጋር ስትጣላ አዞሪት አለባት፣ ትወድቃለች፣ ጨጓራዋን ያማታል፣ እፍ ነው የምትለው። ለዛ አረጋጊያት ልልሽ ብዬ እንዴት ብዬ ስልክ ላንሳ? እኔ ደግሞ በቃ እላይ በላይ ነው የምትሄደው ሴትዮ። ከሰዓት ጠዋት ነው የተነጋገርነው። ከ6 ሰዓት መሰለሽ ወደ ጠዋት አይባልም፣ ኧረ ምሳ ሰዓት፣ ከምሳ ሰዓት በታች ነው። 3 ሰዓት ነው። ሰዓት አላየሁትም። ትናንት እኔ ሰዓትም አላየሁትም። ከዛ እስኪ አሁን ደግሞ ሲሞክርላት ወድቃ እንዳይሆን ብዬ የለችም መስመር ላይ። አንቺ እንድታረጋጋት ብዬ ነው። ያው ባለ ትዕግስቷ አንቺ ነሽ እናቴ። በዛም በዚህም ብለሽ እንጂ አሁን በቃ አልቆለታል።
አነሳች ደውላታል በኋላ።
ደውይላት፣ አነጋግራት። ልታብድ ነው እንደ ምን ሆና ነው? አሁን እኔ እሰደባለሁ። አሁን እኔን የምትሰድበኝ አላወቀችኝም።
ሰው የሚወደው ሰው ላይ ነው እኮ የሚነጫነጨው።
እንደሚወደውም ቢሆን እኮ አለቅልቃ እኮ ነው የደፋችኝ። አለቅልቃ ልቅላቂ ታውቂያለሽ? ልቅላቂ እንዴ ብር ነው እንጂ የሰው ነፍስ አልወሰድኩ እኔ።
አይ በብሩም ላይሆን ይችላል። በነገራችን ላይ ያው እሷም ስራም ስለሚበዛ በነገራችን ላይ ሌላ ቤት የሆነች ጓደኛችን ነበረች። በታይ ትናንትና ተይዛ በቃ እንትን ያሉ 6,000 ሪያል ክፈሉ ተባሉ። በኢትዮጵያ 100,000 ብር ይህም በጣም በቃ አንዳንዴ ስትናደጅ የምትናገሪውን ራሱ አታውቂም። ገብቶሻል? እኔ ራሱ በእውነት ትናንትና ጥሩ ስሜት ላይ አልነበርኩም። እኔ እኮ በጣም የሚገርምሽ ነገር እውነት መቅዲ በነገራችን ላይ ትክክል ናት። ለምን እንደተቀልሽ እኔ ራሱ ማለት ነው እግዚአብሔርን እንደዚህ የሆነ ወይ ተናድጄ ምናምን ወይንም የሆነ ስራ በዝቶብኝ ወይ በሆነ ነገር ተናድጄ ሰው ልጅ ከደወለልኝ በቃ በስመ አብ የሆነ በትንሽ ነገር ነው እንትን የሚለኝ፣ ትዕግስት የለኝም።
እና አሁን መቅዲ ትክክል ናት፣ ዜድ ጥፋተኛ ናት እያልሽ ነው እንደ እንዳላጥፍሽ።
ስለዚህ አይ ማለት ትክክል ላትሆኑ ትችላለህ።
በስርዓት አውሪ። እሷ ትክክለኛ ናት፣ ዜድ በይ።
አንቺ ከሆንሽ ጥፋተኛ sorry ቢያት ምን ችግር አለ? አንቺ ከሆንሽ ጥፋተኛ sorry ቢያት፣ እሷ ከሆነች ደግሞ sorry ትበል።
ትሳደባለች። እንዴት አለ ትሳደባለች? መሳደብ አለባት።
ለምን ስደውልላት አታነሳም ብላኛለች ልበል? ከዚህ በፊት አንቺ ነሽ እሷ ነች ያለች።
አልደወል
ራሴ።
አዎ እኔም ነግሬሻለሁ። አንቺም ውጪ ነበርኩ ኢንተርኔት አልነበረኝም። ሞካክራ በፌስቡክ ተገናኝተናል አልኩሽ። ስሞታ ታመጣ አንቺ ጋር ትነግርሻለች። እኔ ስሞታ አምጥቼ አንቺ ጋር እናገራለሁ። መጨረሻ ላይ ዜድ ጥፋተኛ ናት እሷ ትክክል ናት አልሽኝ እኮ። ይህ ምላስሽን ነበረ አጥፌ ማስጣት።
አይ ጥፋተኛ አንቺ ነሽ ነሽ ማለት ሳይሆን ያው በነገራችን ላይ ካለ ጸባይ መቅዲ በሆዷ ነው ሁሉም ነገር እንትን የምትለው እውነት ለመናገር ማለት ነው።
ትናንት በሆዷ አልያዘችም፣ በእጇ አምጥታ ነው የለጠፈችብኝ።
ደቂቃ አይፈጅም። በቃ መሳደብም ካለብኝ አንድ ሰው ተሳድቤ ነው የሚወጣልኝ እንጂ ተሳድቤ ወጥቶ ከወጣልኝ በኋላ ለምን ግን ፈጣሪ ወይ ለምንድን ነው ግን እንደዚህ በስመ አብ። እኔም አንዳንዴ እንዴ ስኳር ያዘኝ እንዴ።
እና እሷንም ይዟት ይሆናላ ታዲያ እንደዚህ ሞሸለቀችኝ።
እሱ ሳይሆን ለመቅዲ አትናገርም። እውነት ለመናገር መቅዲ ዝምተኛ
እና አንቺ ነሽ ነገረኛ እያልሽኝ ነው።
ላላላላላ አንቺና እኔ ተናጋሪ ነኝ። እኔ በሆዴ አልችልም።
ቆይ አንቺ ነሽ ነገረኛ እያልሽኝ፣ አንቺ ነሽ ነገረኛ እያልሽኝ እኮ ነው። አንቺ ነሽ ነገረኛ እያልሽኝ እኮ ነው። እየሰደብሽኝ እኮ ነው።
አንቺ ነሽ ነገረኛ፣ አንቺ ነሽ ይሄን ጊዜ ቆሰቆሻል።
እየሰደብሽኝ እኮ ነው። እኔ ዜድ እየሰደብሽኝ እኮ ነው። ታውቆሻል።
አይ ለማንኛውም ግን እሱ ሳይሆን ሁለታችሁም ከጥፋት ካለ sorry ተባባሉ። ጊዜው እንኳን አይደለም።
ኧረ እንደውም ትደውልልኝ፣ አጥቤ ነው ማሰጣት።
አይ መቅዲ ኦንላይን የለችም። አሁንም አየዋት።
አገባም በቃ አሁን ጨጓራውን አማት ይሆናል። ከኔ ጋር ስትጣላ እኮ ሁሌ ጨጓራውን ነው የሚያማት።
እንትን ስራ በዝቶባታል። በጣም ሰዎቹ በጣም አናደዋታል። እውነት ለመናገር ስትበሳጭ ነው መቅዲ እንዲህ ስትበሳጭ አላውቅም ነበረ እና ስትበሳጭ ነው ብዙ ጊዜ የምሰማት።
እና ከተበሳጨች መዳመስዬ ነው እንደሚታያት እኔ።
ሰው የሚወደው ሰው ላይ ነው ታዲያ የሚወጣው።
ኧረ ውዴ አለቅልቆ እየተደፋ ነው እንደሚወደደው ሰው።
ማን ላይ ነው የሚወጣው?
ቡርትዬ መልካም አይሆን በቃ መልካም ልጅ ነሽ። ጥሩ ነገር ነው የሚወጣሽ። ያው prank ነበር የተደረግሽው። እኛ አልተጣላንም። ቅድም ነበረ መቀዳት የነበረበት ግን ድምፅሽ አልተሰማም ነበረ በስርዓት ማለት ነው። እኔና መቅዲ አልተጣላንም። በቃ።
ወይኔ ፈጣሪ።
አይ ብርቱካን ዞረሽ ዞረሽ ዜድ ነው የምትችይው። ዜድ አንቺ ነሽ ኛኛኛ ያለሽ።
የሚገርማችሁ ነገር ያው በጣም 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 ረጅም ጊዜ ሆነናል ከተተዋወቅን ማለት ነው ከጓደኞቼ። የሚገርማቸው ነገር በጣም በረጅም ወደ 8 ዓመት ወደ 7 ዓመት የተዋወቅኳቸው በስደት ላይ ያገኘኋቸው በጣም በጣም እህት የሆኑ በጣም ውድ የሆኑ ጓደኞች ብዙዎች ነበሩ። ከነሱ ውስጥ ግን አንድ ሁለት ሰው የሚሆኑትን አጥቻቸዋለሁ። ምክንያቱም በራሳቸው ያለመታመን ነው የሚመስለኝ። ዞሮ ዞሮ ታሪኩ ይወራል በቀጣይነት። ይህንን ይመስል ነበረ ዛሬ። ቀጥሎ እንገናኛለን ማለት ነው።